ሰላም ሰላም፣ ውድና የተከበራችሁ የመልካም YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ያላችሁ? ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም። አለን አለን። እንግዲህ ዛሬም በአዲስ ቪዲዮ ተመልሰን መተናል። እንግዲህ የዛሬ ቪዲዮ ደግሞ እንግዲህ እንዴ እናንተ ደግሞ ምን አስባችሁ ነው? አንደኛዋ እንደው ኧረ ተው ተው፣ ከምር በጣም ነው የምታሳዝኑ። በነገራችን ላይ ግን ያው እንደተመቻችሁ ነው አስተያየት የምሰጥላችሁ። ግን መርዝ የሚለው comment ኣችሁን አላስቀምጥም። በአንድ ሰከንድ ሪሙቭ ያደርገዋል በነገራችን ላይ ማለት ነው። እና አልሰማችሁም። ሩታዬ የመልስ ምት ሰጠች እንደዚህ አለች ምናምን ምናምን እያላችሁ ነበረ። እና ምንድን ነው የሰጠችው አልገባኝም። እንግዲህ ምንም አይቼ አየሁት አየሁት ምንም የገባኝ ነገር የለም። እስኪ የገባችሁ አስረዱኝ። እዚህ ጋር ሜሪ ትባላለች ጓደኛዬ ናት። በጣም መወዳት በጣም እያስቸገረች ነው። ወደ ክፍለ ሀገር ይዣት ገጠር ይዣት እየሄድኩ ነው እንጂ የተወለድኩበት ትውልድ ሀገሬ አያችሁት አይደል? እንደዚህ በምትሆን ሀገር ነው የተወለድኩት እና እያስቸገረችኝ በቃ በውሃ እገባለሁ እያለች በቃ የመጀመሪያ ጊዜ ነውና ሙሉውን ቆይ እልቅላችኋለሁ። በጣም ድምፄ እየጮኩ ስለነበረ እስኪ በዚህ record አድርጌ ልስራ ብዬ ነው የመጣሁት። እና ውድ ቤተሰቦቻችን አንዳንዴ እንደዚህም ቦታ እያያችሁ ምን እንትን በሉ እና በጣም በጣም ጎበዝ ጎበዝ በጣም እንትን ነች እና እስኪ እዩዋት አጥቼው ነበረ በ memory አስቀምጬው እስኪ ዛሬ ሳየው እስኪ እንደዚህ እየገባው ልስራ ብዬ ነው። እንግዲህ ትላንትና አብርሽና ሩታ ማርኬ ቪዲዮ ሰርተው ነበረ እና እስኪ እናንተ የተሰማችሁን ነገር እንድትሉልኝ ይፈልጋለሁ። በጣም ብዙ YouTuber ኦች በጣም እያወራችሁ ነው፣ TikToker ኦችም ብዙ እንትን እያላችሁ ነው እና ቅር ብላችኋል ምናምን ምናምን። ሲጀመር መቼ ነው የአብርሃምና የሩታ ደጋፊ አብርሃምና ማርቆስን ያጣሉት እንዴ? ምን ሆናችሁ ነው? አሉ አሽቃባጮች ስላሉ ነው። ያው ዝም ብለው በወንድም መሀል የሚያጣሉ ጸብ የሚጭሩ አሉ በእርግጥ ነገር ግን የሩታና የአብርሽ ደጋፊዎች አይደሉም። እንዴ ምን ሆናችሁ ነው? አስቡ እንጂ እንዴ ራቅ ብላችሁ አስቡ። ወሬም እኮ ሲወራ እኮ አንደኛ ለወሬም የሚያምር ነገር ማውራት ጥሩ ነው። ሲቀጥል ደግሞ እኔ አልታየኝም ማለት እነሱ እስካላጣሉ ድረስ በወንድማማቾች ጸብ የሚሰሩ ይሄ የመልስ ምት ሩታ የመልስ ምት ሰጠች ምናምን እንዲህ አታጋግሉት፣ ከምር አታጋግሉት። አንዳንዴም እኮ ሰከን ማለትም አሪፍ ነው እና ሰው ሲጣላ ነው ደስ የሚላችሁ ወይስ በፍቅር ሲሰራ ነው ደስ የሚላችሁ? እነሱ ደግሞ እንደዚህ ቦታ አይቻቸው ወይም ደግሞ የአብርሃም ደጋፊ ወይም ደግሞ የማርክ ደጋፊ ሲያጣሉ አይቼ አላቅም። እርቅም ደግሞ ባለፈው እንትን ብለው ነበረ ማለት የሆነ በመካከላቸው የተወሰነ እንትን ነበረ። ያን በይቅርታ አለፉት። አሁን ደግሞ ቪዲዮ ሰሩ እና ሩታ የመልስ ምት ሰጠች። አሁን ሀሳባችሁ ነው የምፈልገው፣ አስተያየታችሁ ነው የምፈልገው። እና የብዙ የጠላት ብዙ ቦታ አትስጡ። አንዳንዶቻችሁ ማለት YouTuber ኦቹም አላችሁ ማለት ነው። በዚህ አጋጣሚ ዝም ብላችሁ ያልበላችሁ ነገር አትካኩ። ሩታ የመልስ ምት ሰጠች ምናምን ሰው ይሄን እንጃ እንዴት እንደምነግራችሁ እኔ አይቼዋለሁ፣ ቪዲዮውን ሙሉን አይቼዋለሁኝ። ያየሁበትም ስህተትም ያየሁበት ቦታ አንዳንድ part ኡን በአወራሯ ቢኖርም ነገር ግን እናንተ አልተጣላችሁም ነው ብዬ የማስበው ለራሴ ማለት ነው። እና ዝም ብሎ አለ አይደለ ከስህተት ያው ከሰው ስህተት ከብረት ዝገት አይጠፋም በሚለው ነው እንጂ ሰው ሁሌ ፍጹም አይደለም እኮ ገባችኋ? ግን ያንን ነገር ተጠቅማችሁ ደግሞ የሆነ ነገር የምታደርጉ ነገሮች አላችሁ። እኔ by the way ማንንም አልሰማም፣ ማንንም አልሰማም። ስድብ ይሄ አንዳንድ ሰዎች ማለት ነው ፎቶዎች ሊዘቀዘቅ ደስ ነው የሚለኝ። እንዲህ ፈመስኩ እንደውም ቲክቶክ ላይ ማለት ነው አሪፍ ነው። ዘቅዝቁ ከፈለጋችሁ። ከዛ የሆነ ትናንትና ፎቶሽን ዘቀዝቃለሁ ያለች ልጅ ነበረች እና TikToker ነች አላቃትም፣ ግን የአብርሽ ደጋፊም የማንም ደጋፊ አይደለችም። ግን ዘቀዝቅሻለሁ አለች። ዘቅዝቂው እንደው ደስ ይለኛል አልኳት። ወደ ዜዶ ናት ማናት አላቅም፣ ብቻ ግን የሆነ 100 ምናምን ሺህ subscribe እንትን follower አላት። ደግሞ በዚህ አጋጣሚ ቲክቶክ ሊዘጋ ነው እና በዚሁ አጋጣሚ ወደ ዩቱብ ተቀላቀሉ ለማለት ፈልጋለሁ። ምክንያቱም ያ መደበሪያም አንዳንዴ ቲክቶክ ነው አውቃለሁ። ስደት ላይ ስትሆኑ መደበሪያ፣ እኔ ዩቱብ ነበር መደበሪያ የድሮ፣ አሁን ግን TikToker ነው በጣም አብዛኛው የመዳም ጣፋጮች ማለት ነው ቲክቶክ አለም ነው ያሉት እና ዩቱብ ክፈቱ ብያችሁ ቃል ገብቼላችሁ ነበረ። እዚህ ጋር እንግዲህ ባህሌን እያሳየኋችሁ እስኪ እችላለሁ ስራ እንዴት ነኝ? ወሬ ብቻ አይደለም እኮ ስራም እሰራለሁ። እሺ ሙሉውን ከዚ በፊት ለቅቄዋለሁ፣ ግን ያው ዝም ብዬ በ record ልግባ እንደዚሁ እያያችሁ በሚለው ነው እና ሀሳቤን ለመግለጽ የመጣሁት እና ብዙዎቻችሁ ግን እንትን አትበሉ፣ ከምር ይደብርባችኋል። ሰው ወንድማማች ወንድም ከወንድም ጋር ወይም ደግሞ አድናቂዎቹ እንደዚህ አሁን ምን ኧረ shame ነው shame ነው ከምር። እና ደግሞ ሩታ የመልስ ምት ሰጠች። ኧረ ተው ከምር አብዛኛው comment ኡን ብታዩት አብረሽ ቤት በቃ አሪፍ አሪፍ እንትን አርገሃል ነው የሚሉት። ምንድነው እቺ ጋር ቀጫጫ እህቴ ማለት ነው። በቃ ጓደኛዬ ጓደኛዬ እያልኩኝ ቀጫጫዋ እህቴ ምንም ስራ መስራታችን እያለች እያሳቀችኝ ነው። እና ሀሳቤ ደግሞ ወደዚህኛው እየሰረቀኝ ነው። እና please ሰው ሰው እንትን አትበሉ። የአብርሽና የአብርሃም የሩታም የማርክም ደጋፊዎች ደግሞ ምንም አላደረጉም። ዩቱበሮችን በጣም ብዙ እያየሁ ስለነበረ ነው ይሄንን ለመናገር የመጣሁት። ብችሉ ነገር አብርዱ። አሁን ደግሞ ማማት ቀርበዋል። እኛ ኦርቶዶክስ እህት ወንድሞቼ ያው ከስድብ ከምን እንቆጠብ። እኔ አልሳደብም። አሁን ከአሁን በኋላ ንስሐ እገባለሁ እናቴ። ከአሁን በኋላ እናቴ ይህንን 2 ወር ነው አንድ ሳምንት በደንብ ማጣጣም ፈልጋለሁ። ግን አስተያየቴ ነው የምሰጠው። እና ደግሞ ዝም ብላችሁ የተሰማችሁን ነገር ደግሞ መብታችሁን አስተያየት መስጠት ማንን ሰው ቅር ይለዋል ብላችሁ እንትን እንዳትሉ፣ በተለይ ዩቱበሮች መሆናችሁ ማንኛችሁም። ምክንያቱም ሁሉም ሰው የተሰማው ነገር ነው አስተያየት ነው የሚሰጠው ማንም እንትን እንደሚል ማለት ነው። ስለዚህ እኔ ግን የተረዳሁት በዛ ልክ ስለሆነ ነው። እና ውድ ቤተሰቦቻችን ምንድን ነው ጥፋቱ? ጥፋታቸውን እንድትጽፉልኝ ነው የምፈልገው እንጂ ይሄን እነዚህ ልክ ናት፣ እነዚህ ልክ ናቸው ምናምን ብዬ መናገር አልችልም። ብዙዎቻችሁ ግን እንትን የምትሉት ነገር ትንሽ እንትን ስላላለኝ ነው። በተለይ ዩቱበሮች ማለት ነው። ዩቱበሮች እና ራሳችሁን ሆኑ ማለት ነው። አንቺ ሳትሆኝም ወይስ እንደምትሉኝ አልጠራጠርም። እኔ ራሴ ሆኛለሁ። ወይኔ እንግዲህ በላና ስህተታቸው ብታሳዩኝ መልካም ነው ብዬ አስባለሁ። ማለት እኔ እንጃ እናንተ እንዴት እንደተረዳችሁ አላውቅም፣ ግን እኔ የማውቀው የሩታዬ ደጋፊዎች ወይም የአብርሽ ደጋፊዎች ማለት ነው ከማንም እንዳልተጣላችሁ፣ ያ ከዚህ በፊት እርቅ ምናምን ሲፈጠር ደግሞ እናንተ አምጥታችሁት አይደለም ከዛ ቤት ከፍቅር አድናቂዎች ከእንትን እያላችሁ ነበር። ያ ደግሞ አሁን ከሁሉም ነገር እርቅ ወርዷል፣ እግዚአብሔር ይመስገን። በቃ ሰላም ነው ብላችሁ ራሳችሁን እንትን በሉ እንጂ ሩታ መልስ ሰጠች እንደዚህ ሆነ ምናምን ሲሏችሁ ምንም ማለት ቦታ አለመስጠት ነው እንደዚህ አይነት ሰው ማለት ነው። እና የሆነ ነገር አንድ ሰው ባጠፋ ሁሉም እንትን ማለት የለበትም። ምሳሌ ሩታ ብታጠፋ አብርሃም የሆነ ነገር፣ አብርሃም ቢያጠፋ ደግሞ ሩታን እንትን ማለት አትችሉም። እንደኔ እንደዛ የማስበው ምሳሌ አሁን አብርሃም prank ነው የተደረገው እዚህ ጋር ማለት ነው። ስህተቱ ከማን ነው? ከሩታ ነው ወይስ ከሄሉ ነው ወይስ ከማን ነው ብለን እስኪ ይሄንን comment እንድትሰጡ ነው የምፈልገው። በነገራችን ላይ አስተያየታችሁን እንድትሰጡ ነው የምፈልገው እና እኛም እንድንማርበት ሌሎቹም ደግሞ እንዲማሩበት ማለት ነው። እና ይህንን ይመስላል ውድ ቤተሰቦቻችን የዛሬው አስተያየታችን ይህንን ይመስላል። እንግዲህ መስቀል ስንገባ ገጠር ማለት ነው እንደዚህ ነው እህቶች የሚጫወቱት። ልብስ ሲያጥቡ ጠዋት ይወጡና ማለት ነው ስንት ሰዓት እንገባለን መሰላችሁ? እኔ ግን አንድ ሰው አይነካኝም። አንድ ሰው ስልኬን ይዤ ብቻ የምቀርጸው አንድ ስራ አልሰራም። ሜሪ ትባላለች ይቺ እህቴ ሜሪ የኔ ዱባ። ያቺ ደግሞ ማዚ ትባላለች። እዚህ ጋር ደግሞ ውሃ የምትረጨው አለም ትባላለች። ያ ግን ያስቃል። ሙሉ እንለቅላችኋለሁ ከምር እንደዚህ ፏ እያልን ነው መስቀል ገጠር ስንገባ እዩ እዩ በቃ እንዴት እንደሚያደርጋቸው reality show ትላላችሁ። ስራ እንሰራለን ግን ልብሱ ሳናጥበው ዝናብ መጥቶብን ወደ ቤት ሄደን። እዚህ ጋር ሜሪን እዩዋት እንዴት እንዴት እንደሚያረጋት አያችኋታ። ማዝን እዩ መቅዲ ላለመረጨት እየዞረች ነው። እኔ እየቀረጽኩ ነው። ወደ እኔ እረጫለሁ ስትል ስልኬ ያልኳት ስልኬ ልታስወጣኝ ነበረ። እና ይህንን ይመስላል ውድ ቤተሰቦቻችን። ያ ገጠር መስቀል መግባት የምትፈልጉ በዚህ አጋጣሚ ስፖንሰር አረጋችኋለሁ። መስቀልም ሊደርስ ነው እና ወንዙ በጣም እንትን ነው እና ሙሉን እለቅላችኋለሁ እህቶቼም እንዴት እንዴት እንደሚያደርጉ ማለት ነው። ከነ ድምጻቸውን እየቀወጥኩት ነው። እና ዝም ብዬ ግን ያው አስተያየት ለመስጠት ያክል ነው በዚህ የገባሁት እላችኋለሁ። ከዚህ በፊትም ለቅቄው YouTube delete አድርጎብኝ ነበረ። ሙሉውን ግን ያው ስንንጫጫ እለቅላችኋለሁ ድምፁን እሰጥና ማለት ነው። እንግዲህ ውድ ቤተሰቦቻችን ዛሬ ምንም ድምፅ አላበዛ ማለት ወሬ አላበዛባችሁም። Like፣ share፣ subscribe እያረጋችሁ ውጡ። አስተያየታችሁን ግን እፈልጋለሁ። ፍቅር ያሸንፋል። ፍቅርን እንስበክ። አስተያየታችሁን እንዳልኳችሁ በሩታዬና በአብርሽ መካከል በሰሩት prank ብዙዎቻችሁ ቅር ብሏችኋል ምናምን ያሉ ዩቱበሮች እንትን እያሉ ስለሆነ መልስ እንፈልጋለን። እኔ በተለይ እፈልጋለሁ። ወዳችኋለሁ። Bye bye። Like እንዳትረሱ።